አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። ዶናልድ ትራምፕ የቀኝ ጆሯቸውን የላይኛው ክፍል በፕላስተር አሽገው በቀረቡበት የዊስኮንሲን የሪፐብሊካን ፓርቲ ጉባኤ ይፋ የሪፐብሊካን ፓርቲ እጩ ፕሬዝደንታዊ ተወዳዳሪ ሆነው ከተመረጡ በኋላ እጩ ምክትል ፕሬዝደንታቸውን አሳውቀዋል። ምክትላቸው ቀድሞ ሂትለር ሲል የሰደባቸውና እያደር አቋሙን አስተካክሎ ከኋላቸው የተሰለፈ፣ ስለዚህም የአሜሪካ ሴናተር ሆኖ እንዲመረጥ ድጋፍ የሰጡት የ39 ዓመት ልጅ እግር መሆኑ ታውቋል። የበርካቶችን ተሰጥኦ ብዙ ካብላላውና ከመከርኩበት በኋላ የአሜሪካ ምክትል ፕሬዚዳንት ለመሆን በጣም የተገባ ሰው ሆኖ ያገኘሁት የታላቋ ኦሃዮ ግዛት ሴናተር ጄዲ ቫንስ ነው ብለዋል። እንደ አንበሳ በታዩበትና በተደነቁበት መድረክ ዶናልድ ትራምፕ የምክትላቸውን ምርጫ ሲያስታውቁ፣ ቫንስ ፈረንጆች venture capitalist የሚሉት ጥሩ ጅምር ወይም የሥራ ዕቅድ ነው ብሎ ላመነበት ውጥን የገንዘብ ወረት በማፍሰስ ኋላም አዝመራውን አብሮ የሚያጭድ ባለወረት ማለት ነው። ሰውየውን በዋነኛነትና በፍጥነት ሰው ዓይን ውስጥ ያስገባው ኔትፍሊክስ ወደ ፊልም የለወጠውና እጅግ የተሸጠ ወይም የተነበበ Hillbilly Elegy በሚል ርዕስ ያወጣው የራሱ የሕይወት ዝክር ወይም ትውስታ ነው። እንዲህ እንደ ዛሬ የትራምፕ ምክትል ሆኖ የሪፐብሊካን ፕሬዝደንታዊ ዘመቻ ላይ ሊጣመር ከዛሬ 8 ዓመት በፊት ግን በ2016 ዶናልድ ትራምፕን እንዳይሸጡ እንዳይለወጡ አድርጎ የሞለጫቸው ሰው ነበረ። እኔ ይሄ ትራምፕ የሚሉት ሰው አይገባኝም አለ በወርሃ ጥቅምት 2016 ሲናገር። ያኔ ዝነኛ የቴሌቪዥን መዝናኛ ባለቤትና አቅራቢ ቢሊዮነሩ ዶናልድ ትራምፕ ራሳቸውን ዋይት ሃውስ ለማስገባት እየተፋለሙ ነበረ። እኔ የትራምፕ የሚሉት ሰው አይመጣልኝም፣ ጨርሶ አልወደውም ነበር ያለው። ትራምፕን የከፉ እጩ ሲል ያቃለለውና ለአንድ የቀድሞ ደባሉ roommate ዶናልድ ትራምፕን ሌላው ተጠራጣሪ ኒክሰን ነው ወይስ ከዚህም የከፋ የአሜሪካ ሂትለር ሲል አስተያየት የጻፈም ነው። ይሁንና ቫንስ ከዛ ሁሉ በኋላ አቋሙን በአስደናቂ ሁኔታ ቀይሮ አሜሪካንን ዳግም ታላቅ እናድርጋት በሚለው MAGA ተብሎ በሚታወቀው ጎራ ጎላ ያለ አጋር ለመሆን ችሏል። ከትራምፕ የ2020 ፕሬዚደንታዊ ድል በኋላ ቫንስ ፕሬዚደንቱ የፌዴራል መንግስቱን ቅጥር ሰራተኞች በሙሉ፣ ቢሮክራቶችን ማለቱ ነው፣ ጥርግ አድርገው ማባረርና መተካት አለባቸው ሲል በሰጠው አስተያየት ይታወቃል። ከሪፐብሊካን እጩ ፕሬዚደንታዊ ተወዳዳሪ ዶናልድ ትራምፕ ተምኔት ጋር ተያይዞ የሚቀርበው ፕሮጀክት 2025 ከሚያነሳቸው ነጥቦች አንዱ የተመረጠን መንግሥት በመቆጣጠር ሀገሪቱን ከጀርባ ያሾራሉ ተብለው የሚጠረጠሩትን ወይም በከፍተኛ ደረጃ የሚወገዙትን ወደ 50 ሺህ የሚደርሱ የፌዴራል መንግስቱን ቅጥር ሰራተኞች ወይም ቢሮክራቶች ማባረርን ዓላማ ያደርጋል። በምትካቸውም ከሳቸው እሳቤ ጋር አብረው የሚሄዱ ምልምሎች ይተኩበታል ይላል።
እነሱ deep state የሚሉት እነዚህን ዋይት ሃውስን የሚያሾሩ በሕዝብ ያልተመረጡ የመንግሥት ሠራተኞችን ነው። ትራምፕ ፔንስልቫኒያ ባትለር ውስጥ ጣራ ላይ ያደፈጠ ዓላማው ያልታወቀም ማቴዎስ የተባለ የ20 ዓመት ነፍሰ ገዳይ የተኮሰባቸው ጥይት ቀኝ ጆሮአቸውን የላይኛውን ክፍል ጨርፎ ቢያደማቸውም ማይክ ታይሰን የኢቫንደር ሆሊውድን ጆሮ በንክሻ ቆርጦ ከተፋበት ጉዳት ጋር አይወዳደርም። ትልቁ አደጋ የነበረው ጆሮአቸውን ጨርፋ ያለፈችውና ሌላ ታዳሚ የገደለችው ጥይት 1 ሴንቲሜትር ወደ ውስጥ ገባ ብላ ቢሆን ኖሮ ትራምፕ ራስ ቅላቸውን ተመተው ወዲያውኑና እዛው የሚሞቱ መሆናቸው ነበረ። ከአደጋው ፍጹማዊነት አንጻር እግዚአብሔር ብቻ ነው ያተረፈኝ ማለታቸው በሁለንተናው ትክክለኛ የሆነ አገላለጽ ነው። ከዚህ የሞት መንጋጋ ለጥቂት የመተፋት እጅግ አስደንጋጭ የሕይወታቸው አፍታ ላይ ትራምፕ የወለቀ ጫማቸውን አድርገው ከጆሮአቸው እስከ ጉንጫቸውና አፋቸው ድረስ ደም ተቀብተው እየታዩም በ Secret Service ጠባቂዎቻቸው ድጋፍ ካጎነበሱበት ከተነሱ በኋላም ያደረጉት ይመስጣል። ከንፈራቸውን ነክሰውና ፊታቸውን አኮሳትረው ቀኝ እጃቸውን ወደ ላይ ሽቅብ በማንሳት ያሳዩት አይበገሬነት ታሪካዊ ምስል ሆኗል። ብዙዎች ትራምፕን በዚች አፍታ ዋይት ሃውስን ሳያሸንፉ አልቀረም እስከ ማለት ደርሰዋል። ትራምፕ ከእስከ ዛሬ የሕይወት ዑደታቸው እንደዛች አፍታ በሞት ፊት ያን ያህል ብርታትና ጀግንነት እንዳላቸው አይደለም የታየበት የተገመተበት አጋጣሚ አልነበረም። በዊስኮንሲኑ የሪፐብሊካን ፓርቲ ጉባኤ ፊትም ታዳሚዎች ፍጹም በሆነ አክብሮትና አድናቆት ነው እየተቀበሏቸውና እያስተናገዷቸው የሚገኙት። በዚህ መድረክ ዶናልድ ትራምፕ የሚያደርጉት ታሪካዊ ንግግር ሀገሪቱን እንደ ሕዝብ አንድ ከማድረግ አኳያም ብዙ ርቀት ይሄዳል ተብሎ ተስፋ ተጥሎበት እየተጠበቀ ነው። አድማጮች፣ በነገራችን ላይ በሪፐብሊካን ፓርቲ እጩ ፕሬዚደንታዊ ተወዳዳሪ ዶናልድ ትራምፕ ላይ የተለያዩ ክሶች መቅረባቸው ይታወቃል። ፌዴራል ክሶች። ከነዚህ ውስጥ በተለይ የመንግስትን ሚስጥራዊ ሰነዶች አዝረክርከዋል፣ መኖሪያ ቤታቸው ወስደዋል፣ በጥንቃቄ አልያዙም፣ አጋልጧል የሚለው ከባድ ክስ በትናንትናው ዕለት ፍርድ ቤቱ ውድቅ አድርጎታል። ዶናልድ ትራምፕ ባለፈው ከፍተኛው ፍርድ ቤትም ፕሬዚደንቱ በስልጣን ዘመናቸው በስልጣናቸው ይፋ ስራ ውስጥ ለፈጸሙት ወይም ላደረጉት ሊጠየቁ አይችልም የሚል በጣም ትልቅ እፎይታ የሰጣቸውን ብይን ማስተላለፉ ይታወቃል። ከዚህ ጋር ተያይዞ እንግዲህ በትናንትናው ዕለትም የሀገሪቱን ሰነድ የሚስጥራዊ ሰነዶች አዝረክርከዋል የሚለው ክሳቸው ከባድ ክስ ነው፣ ፌዴራል ክስ ነው፣ ውድቅ ሆኖላቸዋል። ዶናልድ ትራምፕ ሸክሙ እየቀለለላቸው ነው። ወደ ዋይት ሀውስ የሚያደርጉት ግስጋሴም እውነቱን ለመናገር አሁን ሰሞኑን ከደረሰባቸው የግድያ ሙከራ አንጻር ትልቅ ኃይል እና ጉልበት ያገኘ ይመስላል። ይህ አዋዜ ነው።
ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል። የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992 199898። ዳና የውስጥ እግር ማሳጅ።
ይህ አዋዜ ነው።